ዛሬ የምወዳት ፍቅረኛዬን ታገቢኛለሽ ብዬ የጋብቻ ጥያቄ ላቀርብላት ነው እና አግብተሽኝ please፣ ቀሪ እድሜዬን ከአንቺ ጋር መኖር ነው የምፈልገው። እንግዲህ ምላሿን አብረን እናያለን።
ተነስሻ።
No፣ እሺ ካላችሁኝ አልነሳም።
ይሄ ያወራንበት ጉዳይ ስለሆነ ነው ያልችልም። ይቅርታ በጣም።
ዓለምሽ ዛሬ ነው ዛሬ።
እንግዲህ ፍቅረኛዬን እዚህ ነው የቀጠርኳት። ለምን እንደጠራኋት ምንም የምታውቀው ነገር የለም። Just ቶሎ በይና ነይ፣ አንድ ምነግርሽ ነገር አለ ብዬ ነው የጠራኋት እና already እየመጣች ነው። Hello፣ ወይ ደረሽ? አዮሽ፣ ነይ ነይ።
እንዴት ነህ?
Oh honey፣ እንዴት ነሽ? አለሽ?
እንዴት ነህ?
ሰላም ነው?
አለሁልህ።
ቁጭ በይ እስኪ በእናትሽ። ደህና ነሽ?
አለሁልህ።
ሁሉ ሰላም?
እንዴት ነህ?
አለሁልሽ።
አለ።
አዎ honey፣ በጣም እንደምወድሽ ታውቂያለሽ።
አዎ አውቃለሁ። ለምን
አዎ፣ እስካሁን እንግዲህ ብዙ አብረን ቆይተናል። አሁን ደግሞ አብረን ስለመኖር እያሰብኩ ነው እና ይቅርታ እንዴ ቪዲዮ ትቀርሽኛለሽ? አስቸግረሽ? እሺ። Honey፣ በጣም ነው የምወድሽ። እስካሁን በጣም ብዙ አብረን ቆይተናል እና አግብተሽኝ please፣ ቀሪ እድሜዬን ከአንቺ ጋር መኖር ነው የምፈልገው።
ኧረ ኪቢ፣ ሰው እያየን ነው። በማርያም ተነስ።
እንዴ ያ ምን አገባን honey እኮ እሺ ካለሽኝ አልነሳም honey።
ስለዚህ ጉዳይ ብዙ ጊዜ አውርተንበታል አይደል? እኔ ቤት ሳይኖረን ቤት ተከራይተን እንድንኖር አልፈልግም። ነግሬሃለሁ፣ ተነጋግረናል ከዚህ በፊት አይደል?
ታዲያ ምንድን ነው ችግሩ?
አይ እኔ አልፈልግም። ተነስ እሺ።
No፣ እሺ ካላችሁኝ አልነሳም።
ይሄ ያወራንበት ጉዳይ ስለሆነ ነው ያልችልም።
ግን ብዙ ከተማው ላይ ብዙ አማራጭ አለ። ይሄን ታውቃለህ?
በጣም እኮ ነበር የምወዳት። በእናትሽ ቤት የለኝም ብላ ነው ጥላኝ ሄደችው እና ታዲያ እኔ ቤት ከየት ላምጣ በእናትሽ?
ግን ብዙ አማራጭ አለ ከተማው ላይ። ምናልባት አሊያንስ ምናምን ሄደህ ታውቃለህ?
አላውቅም። ከተማ ላይ እንግዲህ አዲስ አበባ ላይ እንደምታውቂው ቤት በጣም ውድ ነው። እኔ ደግሞ account ውስጥ ያለ 600,000 ብር ብቻ ነው። ታዲያ በ600,000 ብር ከየት ነው ቤት ማመጣው?
በደንብ ነው ያለው። አላየህም፣ አልጠየክም ማለት ነው። ጠይቀህ ሄደህ አይተህ ቢሆን ኖሮ ብዙ አማራጭ of course። አዎ፣ በ600,000 ብር አሊያንስ ማርኬቲንግ እዚህ ቦሌ ወሎ ሰፈር HMM ታወር ላይ ሰባተኛ ፎቅ ላይ ሄደህ አቶ ዘላለም ብለህ ጠይቅ። እኔን አማክሮኝ ነበር ከዚህ በፊት፣ ቆንጆ ቤት አጋዝቶኛል። እና አሁን አንተ በጠቀስከው ብር ብዙ አማራጮች መስጠት ይችላል።
ቤት በ600,000 ብር ታገኛለህ እያልሽኝ ነው?
አዎ ታገኛለህ።
የት ነው አድራሻቸው?
ቦሌ ወሎ ሰፈር HMM ታወር ዘላለም ብለህ ሂድ።
ዘላለም። በጣም አመሰግናለሁ እናቴ።
አይዞህ ወንድሜ።
ሰላም እንደምን አለ? ሰላም ነው አለሁ። አቤት።
ሰላም አለ። አንተ ጋር ከ600 ሺህ ብር ጀምሮ የተለያዩ የቤት አማራጮች እንዳለ ሰምቼ ነበር እና የመጣሁት እስኪ እውነት ከሆነማ ላረጋግጥ ብዬ ነበር።
አዎ አለን። ብዙ አማራጮች አሉ እኛ ጋር። ግን ለምንድን ነው የፈለከው? አሁን አንተ መኖሪያ ቤት አስበህ ነው ለኢንቨስትመንት?
መኖሪያ ቤት፣ መኖሪያ ቤት። አንዲት መወዳልኝ ነበረች እና በአጋጣሚ ቤት ከሌለ ካላገባህም ብላ እናንተ ጋር ከ600 ሺህ ብር ጀምሮ ያው እጄ ላይ ያለው ያን ያህል ብር ነው። አሁን down ወደፊት ደግሞ እየሰራክ ያው ባንክም አንዳንድ የሚመቻቹ ነገሮች ካሉ ጥሩ ስራ አለ። በእርግጥ አሁን እጄ ላይ ያለው ያን ያህል ብር ስለሆነ ነው። እሱን ያህል ከፍዬ በቃ በቀጣይና ደግሞ እየከፈልኩ መግዛት የምችላቸው የቤት አማራጮች ካሉ እሱን check ለማድረግ ነበር።
Nice። በቃ እንደዛ ከሆነ በጣም አሪፍ ነው። ሁለት ምርጫዎች ልስጥህ። በ location ደረጃ ሶስት እሰጥሃለሁ፣ ግን ሁለት አማራጭ አለኝ። አንደኛው ምንድን ነው? Compound ግቢ ላይ ያለ፣ በጣም ትልቅ ሰፊ compound ግቢ ላይ ያለ ነው። አሁን እንደነገርከኝ ሙሉ በሙሉ ነገ ሀሳብን የማትቀይር ከሆነ ወይም መኖሪያነት ከሆነ የፈለገው በቃ አለ በጣም ባለ አንድ ባለ ሁለት መኝታ ከ61 እና 65 ካሬ፣ ከዛ ደግሞ 116 ካሬ አማራጭ አለ። ወደ አያት 72 አካባቢ compound ነው። መዝናኛዎች ያሉበት፣ የልጆች መጫወቻ ያለው፣ ያው ነገ ከነገ ወዲያ ልጆች ማፍራት ስለማይቀር ማለት ነው። እና እሱ ከ10% ጀምሮ ነው ቅድመ ክፍያ የምንጠይቅ፣ which is ከ580 ሺህ ጀምሮ ያሉ አማራጮች አሉት እዛኛው። አሁን የዚህኛው advantage ምንድን ነው? ግቢ መኖሩ ለቤተሰብ ለልጅ አማራጮች መኖራቸው እሱ በጣም ቆንጆ ነው። ሰፈሩ አያት 72 ነው። Payment ን እስከ 3 ዓመት ድረስ መክፈል ትችላለህ፣ ቀስ እያልክ ማለት ነው። በ3 ዓመት ውስጥ ከፍለህ ማጠናቀቅ ይኖርብሃል። ሌላኛው ደግሞ አይ በ3 ዓመት ውስጥ መክፈል ብዙም አልችልም አይነት ሀሳብ ካለህ ደግሞ ሀይሌ ጋርመንት ጋር ደግሞ አለን። አንድ በጣም ቆንጆ የሆነች ህንፃ አለች። እዛ ላይ ከ94 ካሬ ጀምሮ ባለ ሁለት መኝታ አለ። Price ኡ እንደውም total price ኡ 6.2 ሚሊዮን ብር አካባቢ ነው። 50 50% ነው። Which is ምንድነው 50% ኡን በ2 ዓመት ነው የምትከፍለው። ያ ማለት 3.1 ሚሊዮን በ2 ዓመት በየ8 ወር ርቀቱ አካባቢ ማለት ነው የምትከፍለው። ዛሬ down የምታደርገው ወደ 624 ሺህ ብር አካባቢ ነው። ከዛ በኋላ ከ8 ወር በኋላ second payment 1.2 አካባቢ ትከፍላለህ። ከዛ በኋላ ቤቱን ስናስረክብህ በሁለተኛው ዓመት ላይ ትከፍላለህ ማለት ነው። ቀሪ 50% ደግሞ ይቀርባል። ቤቱን ትረከብና እየኖርክበት ከ10 እስከ 30 ዓመት እንደ አንተ ምርጫ እንደ ሀሳብህ contract sign እናደርጋለን እና ወለዱ ምኑ የሚታሰበው ቤቱን ከወሰድክ በኋላ ነው በቀሪ 50% ኡ ላይ እና የሚጠበቅብህ 3.1 ብቻ ነው ማለት ነው። ሌላ ደግሞ ያለኝ አማራጭ እዛው አያት ደግሞ ፈረስ ቤት የምንለው ጋር ደግሞ አማራጭ አለ። Which is እዛ ጋር ደግሞ 81 ካሬ ባለ ሁለት መኝታ ጀምሮ ምርጫ አለ። እዛም 10% ነው የምንጠይቅህ። በጣም flexible የሆነ አከፋፈል ነው። አሁን ምንድነው በእነዚህ በሁለቱ አንተ የምትወደው ቦታ ነው እንጂ ተመሳሳይ offering ያላቸው ቆንጆ ነገሮች ናቸው። ደግሞ discount ም አዘጋጅተናል። Like ለምሳሌ ዛሬ አሁን እንደነገርከኝ እጅ ላይ ያለው 10% ነው። ነገ ከነገ ወዲያ ደግሞ የሆነ ሳንቲም ይኖርሃል፣ የሆነ ነገር ታገኛለህ። ልክ ሳንቲም ስታገኝ ለምሳሌ 30% የሚሆን ነገር ካገኘ 10% እንቀንስልሃለን ማለት ነው ከምትከፍላት ላይ።
Discount አለው ማለት ነው።
Discount አለው። በ50 ካደረግከው which is 50 እና 10 ስትደምረው 60 ይሆናል። የእሱ ደግሞ ወደ 20% ቅናሽ ይኖራል ማለት ነው። ከዛ በኋላ ያለውን 90ውንም በአንዴ ልዝጋ የምትለን ከሆነ 30% አካባቢ discount እናደርግልሃለን እሱኛው ላይ።
ሌላ ምን አይነት site አላችሁ? ከነዚህ አሁን ከነገርኩኝ ውጪ ሌሎች ቦታዎች ላይ?
ቦሌ ደንበል ጋር አለ which is 15% down payment ያውም በ60 40 ክፍያ ማለት ነው። 60% ኡን ቤቱን እስክንሰጥ ድረስ ትከፍላለህ። ቀሪውን 40% ቅድም እንደነገርኩ እስከ 30 ዓመት በሚደርስ የባንክ ብድር offer የምናደርገው ነው። ገርጂ አለን like ከዋልማርት ፊት ለፊት ከቶቶት ክትፎ ቤት አጠገብ ጋር፣ መካኒሳ አለን፣ ብስራተ ገብርኤል ጋር አለ፣ ሳር ቤት ቫቲካን ኤምባሲ ጋር አለ በ 10%። Prime location ምንድነው የምትፈልገው? በተለይ ቤቱን own አድርገህ ማከራየት የምትፈልገው አሁን ቦሌ ላይ በአሁን ሰዓት በጣም ቆንጆ ተደርጎ የተሰራ የሚመጥን ቤት ከሆነ ከ4500 እስከ 6000 ዶላር በወር የሚከራዩ ናቸው። Medium class ከሆነ ደግሞ ከ2800 እስከ 4000 ዶላር ታገኛለህ። በጣም ወረደ ብትለው ቢያንስ በ2300 በወር ነው ማወራ በአሁን ሰዓት አዲስ አበባ ላይ እየተከራየ ያለው። እና ቦሌ ላይ፣ ሳር ቤት ላይ እንደነዚህ አይነት ነገሮች ካሳንቺስ አካባቢ በእንዲህ አይነት ዋጋ ነው የሚከራዩት። እና ቤቱን ጨርሰህ own ካረከው ከያዝከው በኋላ የማይቋረጥ ገቢ ነው የሚኖርህ።
ቤቶቹ በምን አይነት እንትን ላይ ነው የሚገኙት? Already ተገንብተው ያለቁ ናቸው? Or under construction ናቸው? በምን ያህል ጊዜ ነው?
እንደ ምርጫ አለ፣ እንደ ምርጫ አለ። እኛ ጋር አሁን እንደ ምርጫ አለ። አሁን አያት ያልኩ 72 ጋር ያለው ከፈለግ በ10 ቀን ውስጥ የምትረከበው ቤት አለ። ሁሉ ነገር አለ።
ያልቆ ማለት finish
ሁሉ ነገር አልቆ በ10 ቀን ውስጥ መረከብ የምትችለው አለ። በ2 ወር ውስጥ የምትረከበው አለ። Like site cleaning ላይ ያለ በመስከረም እስከ ህዳር ድረስ የምናስረክበው አለን። ቀለም የተቀባ ላይ መስኮት የተገጠመለት ምናምን አይነት site አለን። ከዛ በኋላ ደግሞ በአንድ ዓመት የምትረከበው structure ኡ ያለቀ አለ። ገና ደግሞ በጣም relax አድርገህ መክፈል የምትፈልግ ከሆነ ደግሞ structure ላይ ያለ አለ፣ አዲስ የተጀመረ አለ። እና 100% ደግሞ ዋስትና መስጠት እንችላለን። ልክ እንደዚህ አሁን ሰሞኑን እንደምታየው ከተማው ላይ ገንዘብ ሰብስቦ እንደሚጠፉት ወይ ምናምን ሳይሆን ዋስትና 100% ዋስትና መስጠት የምንችለው፣ ከዚህ በፊት ሰርተው የጨረሱትን ነገር ላሳየህ የምችለው፣ documentation ያለው፣ ሁሉ ነገር የተሟላ።
ሰዎች ያስረከቧቸው ቤት ማለት ነው።
አለ፣ ድብና በደንብ አለ። አዎ፣ በሁሉም site ላይ በደንብ አማራጮቹ ተሰርተው ተገንብተው የተጠናቀቁ ኦፕሽኖች ያሉበት አለ።
Okay፣ ስለዚህ እናንተ ጋር አሁን ሰዎች ሲመጡ already አሁን አንድ real estate ጋር ሄደው ቤት ለመግዛት እንትን ከሚሉ more እናንተ ጋር ቢመጡ የተለያዩ አይነት አማራጮችን ያገኛሉ። እናንተም ለ customer ኡ ፍላጎትና አቅም recommend ታደርጋላችሁ ማለት ቦታዎች።
ዋናው የእኛ ስራ ይሄ ነው። የተቋቋምንበትም ዓላማው ዋናው ነገር ይሄ ነው። ምክንያቱም ዓለም ላይ በጣም የንግድ ስርዓቱ ወይም ተጠቃሚው በደንብ እንዲያድግ እንዲለወጥ ዋናው ነገር competition ነው እና Competition ደግሞ አማራጭ ሲኖረው ነው በጣም አሪፍ የሚሆነው። So እኛን የሚለየን ነገር ከሌለው ምርጫ አለን። በ location ብትል ምርጫ አለን፣ delivery ብትል ምርጫ አለን፣ አከፋፈል ስርዓት ምርጫ አለን፣ በምናቀርባቸው የባንክ ኦፕሽኖች ምርጫ አለን፣ በዋጋ ላይ አማራጮች አሉ። ስለዚህ አንተ የትኛውን መረጥክ? የቱ ይሻላል?
አያት ላይ ያለው site more አሪፍ ይመስለኛል።
እኔም እሱን suggest አደርጋለሁ። So አንደኛ compound ኡ በጣም አሪፍ ነው። ግቢው በጣም ቆንጆ ነው፣ ያማረ ነው። ለመኖር ለልጆች safety ው security ው በጣም አሪፍ ነው። ስለዚህ 10% ነው አሁን ከአንተ የምንጠይቅ፣ 10% ኡን ትከፍላለህ። ከዛ በኋላ ቅድም እንደነገርኩ እንደ ምርጫ እንዳለህበት condition ሳንቲሙን ስታገኝም እየከፈልክ ደግሞ ሞላም ካለ discount እየሰጠን እንሄዳለን።
አብዛኛው real estate ላይ የሚነሳው ቅሬታ እንግዲህ የማስረከቢያ ጊዜ ነው። አብዛኞቹ በተለይ under construction ላይ ያሉት ካሉበት ጊዜ በጣም late እየሆኑ ነው እና አብዛኛው ሰው real estate ላይ እየተማረረ ያለው በዛ አንጻር ነው። እናንተ በዚህ ምን አይነት ዋስትና ትሰጣላችሁ? ምናልባት ያን ቤት የሚገነባው real estate በወቅቱ ባያስረክብ ሰውየው እዚህ ጋር ያለው ምን አይነት ዋስትና ያገኛል?
ዋስትና መስጠት ይችላሉ። Which is ምንድነው፣ ቤቱን እንኳን ያው አታውቀውም ሀገር ላይ ምን እንደሚፈጠር ኢኮኖሚው ምናምን ብለን ልናነሳ እንችላለን። በተለይ በተለይ ቤት ኪራይ ይከፍላል። በዋናነት ነገር in case ከአቅም በላይ የሆነ ጉዳይ በሚያጋጥምበት ሰዓት የቤት ኪራይ መክፈል አንዱ አማራጭ ነው ብለን እናምናለን። ምክንያቱም ያው በንግድ ዓለም ላይ predict እያደረግን ስለ ነገ ስለሆነ የምናወራው እንደዚህ አይነት ነገሮች። ስለዚህ በወቅቱ በሚኖረው ዋጋ እናንተ በምትመርጡት location የቤት ኪራይ ተመን ተሰልቶ ይከፈላችኋል። ወይም ደግሞ በማንኛውም ሰዓት ማቋረጥ የምትፈልጉ ከሆነ የተወሰነ ገንዘብ ከከፈላችሁት ላይ ጨምረን እንመልሳለን ማለት ነው። ምንም በዚህ በኩል ምንም የሚያሳስብ ነገር አይደለም።
Okay፣ እሺ። ውጭ ሀገር በብዛት በተለይ አሁን real estate ላይ focus እያደረጉ ያሉት ውጭ ሀገር የሚኖሩ ዲያስፖራ community ነው እና እነሱ ቤት መግዛት ቢፈልጉ ምናልባት ተወካይ ከሌላቸው እናንተን directly በምን አይነት ወይ contact አድርገው ከእናንተ ጋር ውል ምናምን መጨረስ ይችላሉ?
ተወካይ ከሌላቸው እኛ በራሳቸው ከዚህም በፊት ብዙ ጊዜ አድርገነዋል። በጣም ብዙ ጊዜ ማለት ነው። Like እዚህ የሚያውቁት ሰው ካለ ገንዘቡን ወደሚያውቁት ሰው transfer ማድረግ ይችላሉ። አንድ ሁለተኛ፣ እዚህ ማንንም የማያውቁ ከሆነ ከዚህ በፊትም ገጥሞን ስለሚያውቅ በዶላር መክፈል ይችላሉ። በዶላር ለሚከፍለን ደንበኛ ልዩ የሆነ የዋጋ ቅናሽ አለ። Plus ደግሞ ባንክ offering ኦችም እንሰጣቸዋለን። Almost interest free በምትለው ደረጃ ማለት ነው። ወለድ ነፃ እንደማለት ነው። 3% እስከ 7% በሚደርስ በቀጥታ ዶላር account አለው ድርጅቱ፣ እዛ ውስጥ ገንዘብ ማስገባት ይችላል። ካልሆነ ደግሞ በብር ምንዛሬ company ላይ deposit ማድረግ ይችላል በቀጥታ። ስለዚህ ሁሉን እኛ ጨርሰን በ DHL or በ any post office ልከን አስፈርመን ራሳቸው ፈርመው ይመልሱታል። ከዛ በፊት ግን ውሉን በሙሉ ሰጥተናቸው አንብበውት የሚፈልጉ ከሆነ live video ቀርጸን እዛው ቦታ ላይ ተገኝተን አሳይተናቸው ነው እና በደንብ የሰራንበት ነው ይሄ ነገር።
ሰው የተለያየ አማራጮች ከ600,000 ብር down payment ጀምሮ በተለያየ site የሚባሉ እውነት ነው ማለት ነው።
100% ያውም ከባንክ አማራጭ ጋር ጨምሬ ነው።
Okay፣ ባንክ option ም አለ።
ባንኩ በጣም በቃ እንደው ምንም የለኝም እኔ በ2 ዓመት ውስጥ ምንም ነገር መስራት አልችልም ካለ እንዴ to the minimum 3 ሚሊዮን ብር አያጣም ብዬ አስባለሁ። አንድ ሰው ቤት መግዛት የሚያስብ ሰው 3 ሚሊዮን አያጣም። 3 ሚሊዮን ከፍለህ ቤትን ውሰድ ነው። ቀሪውን በ10 እና በ15 ዓመት ቀስ እያልክ ትከፍላለህ ነው እያለን ያለ ነው።
So ስለዚህ ስንት ነው down payment ያው ማስገባው ማለት ለአየር site?
Site 582 ሺህ ብር አካባቢ down ታደርጋለህ።
እሱን deposit አድርጌ እናንተ ጋር
ከ any ባንክ በዚህ ቅርብ ከሚመች account ካለበት በ CPO አሰራለን። እኔ ቦታውን location ኑን መርጬ እጠብቅሃለሁ። መጨረስ እንችላለን። ኮንትራቱን ስታልፍ መውሰድ ትችላለህ። Hey፣ እንዴት ነው? ጨረስክ?
አስገብቼ መጥቻለሁ።
Okay፣ አለቀልህ?
Yeah፣ ያለው down payment
So
ስለዚህ ሰዎች እናንተ ጋር መምጣት ይፈልጉ በምን ያገኛቸዋል?
ስልክ አለን፣ ዩቲዩብ ላይ አለን፣ ቲክቶክ ላይ አለን፣ ፌስቡክ፣ any social media ላይ ያገኙናል። ቦሌ ወሎ ሰፈር HMM building ሰባተኛ ፎቅ አሊያንስ ማርኬቲንግ። እኔ ዘላለም እባላለሁ። በጣም ሰፊ staff ስላለን ደግሞ በማንኛውም ሰዓት እስከ ቅዳሜ 12 ሰዓት ድረስ ቢሮአችን ክፍት ነው። ሁሉም ሰው መምጣት ይችላል።
ሃኒ ሃኒቾ ሃኒዬ።
ምን ልታረግ ስራዬ ቦታ ድረስ መጣ? ትናንት ተነጋገርን አይደል እንዴ? ቤት ሳይኖርህ
ሆነሻል? ምን ሆነሻል? አሁንማ እድሜ ለዘላለም ለአሪያንስ ሪል ስቴት ማርኬቲንግ ምን የመሰለ ቤት አያት ላይ ባለ ሁለት መኝታ ቤት በ600,000 ብር ገዝቼ መጣሁ።
እውነት ነው?
ያው።
እና አሁን ቤት ኖረን ማለት ነው?
በ600,000 ብር ያው ነዋ። አሁንስ ታገቢኛለሽ?
በደንብ በሚገባ።
ዓለምሽ ዛሬ ነው ዛሬ፣ ዓለም ዛሬ ነው